የሀገሬ ልጆች፣ ደስ ብሎኛል። እንኳን ደስ አላችሁ። አምላኬ በደስታ ሞልቶኛል። ይህ ዓመት ሳያልፍ በፊት ደስ ደስ እያለኝ ነው። ጠላቴ ጧጠሽ ይበል። ሴጣን የፈለገበት ሄዶ መደፋት ይችላል። ደስ ብሎኛል። አንጀቴ ቅቤ ጠጥቷል። አጠገቤ ወዳጆቼ ያሉ፣ እዚህ ጋር ኤፊ አለ፣ እዛ ጋር ሽሜ አለ። እነዚህ ሀያላን አብረውኝ አሉ። ደስ ብሎኛል። እግዚአብሔርን አመሰግናለሁ። ጌታ በጣም በጣም ረድቶኛል። አንደኛው ዛሬ ተጨማሪ 40 ሰዎች ጌታን ተቀብለዋል። ትላንት 614 ሰዎች ጌታን ተቀብለው ነበረ። አንድ ላይ 654 ሰው ጌታን ተቀብለዋል ትላንት። ከዚህ በላይ ምን ደስታ አለ? ባህርሻ፣ ከዚህ በላይ ምን ደስታ አለ? ትላንትና 654 ሰው ከዛሬ ጋር ማለት ነው። ዛሬ 40 ሰው፣ ትላንት 614 ሰው ጌታን ተቀብሏል። በአንድ ሰው ንስሐ መግባት ይላል ሉቃስ ወንጌል መጽሐፍ ምዕራፍ 15፣ በሰማይ ታላቅ ደስታ ይሆናል ይላል። በአንድ ሰው ንስሐ መግባት፣ በአንድ ሰው መመለስ በሰማይ ታላቅ ደስታ ይሆናል ይላል። እና አጠቃላይ ትላንትናና ዛሬ ወደ 654 ሰው ጌታን ተቀብሏል። ከመጀመሪያ ዙር እስካሁን ድረስ 2659 ሰው አካባቢ፣ 2659። እርግጠኛ ነኝ በሚቀጥለው ዙር 3000 እናልፋለን። ጌታ ይረዳናል፣ ይሰጠናል። ጠይቀነዋል። እግዚአብሔር ሆይ አንድ ሰው ስጠን፣ አንድ ሰው ስጠኝ ጌታ ሆይ፣ በዚህ ዓመት የሚድን፣ የሚፈወስ፣ የሚጽናና አንድ ሰው ስጠኝ ብዬ ጸልዬ ነበር። ጌታ መልካም ነው። አንድ ሰው ስጠኝ ብዬ ጸልዬ ነበር እና let me tell you፣ እጅግ ነው ደስ ያለኝ በእውነት እጅግ። እዚህ ውስጥ ፓስተር አለ፣ ሐዋርያ አለ፣ የሀገር መሪ አለ፣ ዶክተር አለ፣ እናት አለ፣ አባት አለ፣ ስንት ትውልድ አለ እዚህ ውስጥ። ሴጣን የፈለገበት መሄድ ይችላል። እግዚአብሔርን ከፍ እናደርጋለን እኛ እና በጣም ደስ ብሎኛል። በጣም እጅግ ነው ደስ ያለኝ። ደግሞ በጣም ብዙ ቁጥር ያላቸው ወጣቶች ከአጋንንት ስርዓት ነፃ ወጥተዋል። ብዙ ወንዶች፣ ብዙ ሴቶች እና በጽኑ የአጋንንት ባርነት ስር የነበሩ እግዚአብሔር ክንዱን ገልጦ ነፃ አውጥቷቸዋል። ልጆቹ ያላቸው የመማር ፍላጎት ደግሞ ሌሊት ተነስተው ተሰልፈው ተሳፍረው፣ ምሳቸውን ተሰልፈው በልተው፣ ራታቸው እንደዛ ቀኑን ሙሉ ቁጭ ብለው ተምረው፣ ምን አይነት የሚደንቅ ፍቅር ያላቸው። የኢትዮጵያ ወጣት የሚያስተምረው ነው የሚፈልገው። የሚያስተምረው ሰው ካገኘ የኢትዮጵያ ወጣት ይማራል። የሚያስተምረው ሰው ካገኘ ይማራል። እና በመላው ዓለም ያላችሁ የኔ ደስታ ደስ የሚላችሁ፣ የእግዚአብሔር ደስታ ደስ የሚላችሁ፣ የመላእክት ደስታ ደስ የሚላችሁ share አድርጉ ይህን መልእክት። ምክንያቱም በመላእክት ዘንድ እኮ ነው የሚለው ሉቃስ። ጌታ ኢየሱስ ምሳሌ ሲናገር 100 በጎች ነበሩት፣ አንዱ ጠፋበት፣ 99 ትቶ አንዱ ፍለጋ ሄደ ይላልና ከዛ ሲቀጥል 100 ማነው 10 ድሪም ነበራት፣ አንዱ ጠፋባት፣ ዘጠኙ ቁጭ አድርጋ መብራቷን አብርታ ቤቷን ጠረገች። ስታገኘው ከቤተሰቦቿ ከዘመዶቿ ጋር ደስ አላት ይላል። By the way፣ ኢየሱስ በሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ ሶስት የጠፉ ነገሮችን ነው የሚናገረው። የጠፋ በግ፣ የጠፋ ድሪም እና የጠፋ ልጅ። ለምንድን ነው ስለ ጠፋ ጉዳይ ብቻ ኢየሱስ ሊያወራ ፈልጎ አይደለም። ነገር ጠፍቶ ሲገኝና ሰው ጠፍቶ ሲገኝ እኩል አይደለም። ነገር ጠፍቶ ሲገኝ የሚከፋው የለም፣ የሚበሳጭ የለም። እቃ ጠፍቶ ሲገኝ የሚናደድ የለም። ሰው ጠፍቶ ሲገኝ ግን የሚናደድ አለ። ታላቅ ወንድሙ ተናደደ ይላል፣ ተበሳጨ። ታላቅ ወንድምየው በቤቱ የነበረ አገለግላለሁ፣ ከሕግ እንኳን ምንም አልተላለፍኩም፣ ለእኔ አንዲት ፍየል እንኳን አልሰጠኝም አለው። ወዳጆቼ፣ ወጣቶች ሲጠፉ ሲንከራተቱ በየመንገዱ ሲጎሳቆሉ ምንም ያላለ ሲመለሱ ይናደዳል። ሃይማኖቱ ትዝ ይለዋል፣ ስራው ትዝ ይለዋል ምናምን። እና ሁልጊዜም ሰው ጠፍቶ ሲገኝ የሚናደድ አካል አለ፣ የሚናደድ መንፈስ አለ፣ የሚበሳጭ መንፈስ አለ። አሁን እየተመለሱ እየዳኑ ባሉ ወጣቶች ለምን ሰዎች ተበሳጩ አንልም። ምክንያቱም ጌታ ኢየሱስ ብሏል። አንድ ሰው ሁለት ልጆች ነበሩት። ታናሹ ድርሻውን ተቀበለ፣ ሄደ። ሲመለስ ታላቁ ቅር አለው አለ፣ ተናደደ ታላቁ። ስለዚህ ልክ እንደዚህ ሃይማኖተኛ ነን፣ ሕግ እናውቃለን እኛ ምናምን የሚሉ በአንድም በሌላ ምክንያት አድርገው ሊናደዱ ይችላሉ። ግን እግዚአብሔር ልጆቹን ከማዳን ወደኋላ አይልም። አባት የእጃችንን ሳይሆን ልጅነታችንን ነው የሚፈልገው። በጣም ደስ ብሎኛልና share አድርጉልኝ። ደስታዬ ደስ ያላችሁ ወደ 2664 ሰው አካባቢ ጌታን ተቀብሏል ማለት ነው እስካሁን ድረስ። ጌታ ይረዳናል። ጸልዩን። በሚቀጥለው 3000 እናልፋለን። ሌላው ደግሞ የማመሰግናቸው ሰዎች አሉ፣ ደስ ያሰኙኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቦርድ ሰብሳቢ፣ ምክትል ሰብሳቢና የቦርድ አባል የሆኑ መጋቢዎች ከመልካም ወጣት ጎን መሆናቸውን፣ ከኔ ጎን መሆናቸውን እዚህ ድረስ በመምጣት ስጦታ ይዘው በመምጣት appreciate አድርገውናል። በፎቶና በቪዲዮ ይዤላችሁ ምቀርብ ይሆናል። እነሱን ላመሰግናቸው ወዳለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መሪዎችን እጅግ አድርጌ አመሰግናለሁ። ወዳችኋለሁ። Share አድርጉ። እንግዲህ ስድስተኛ ዙሮች እሁድ እንገናኛለን፣ እንማራለን። ጠላታችሁ ጧጥሽ ይበል። ከመቀጠል ውጭ ምንም አማራጭ የለንም። እየጸለያችሁልኝ የነበራችሁ ሁሉ ጸልዩልን። እግዚአብሔር ጠባቂያችን ነው። እግዚአብሔር ከለላችን ነው። እኔ እንግዲህ እንደምታውቁት bodyguard የለኝም። ለምንድን ነው bodyguard የሌለኝ ሲባል bodyguard መቅጠር ስለማልችል አይደለም። እነሱ ሲተኙ ማን ይጠብቀኛል ብዬ ነው። እንግዲህ እኔ ደግሞ ቀን ቀን እንዲጠብቀኝ የሚፈልገው ማታ ማታ የሚጠብቀኝ ነው። ማታ የሚጠብቀኝ ቀን የሚጠብቀኝ ደግሞ የማይተኛው የማያንቀላፋው እግዚአብሔር ነው። ይህን ያልኩት ለምንድን ነው? ከተለያየ በኩል የተለያየ ፉከራ፣ ዛቻ፣ እንገልሃለን ምናምን ብለው text ይልካሉ። ሚስቴ ስልክ ላይ ይልካሉ፣ እኔ ጋር ይልካሉ። እኔ ዮናታን አክሊሉ በማንኛውም ሰዓት በየትኛውም ጊዜ በየትኛውም ቦታ በአምላኬ ጥበቃ ውስጥ ስለሆንኩኝ በየትኛውም ስፍራ ማህበራዊ ህይወቴን መቀጠሌን እቀጥላለሁ። እኔን የሚጠብቀኝ ቀንም የሚጠብቀኝ ማታ የሚጠብቀኝ ነው አይደል? አዎ። ስለዚህ አንዳንድ ይሄ ራሱን የማይጠብቅ ማታ ማታ የሚተኛ ጠባቂ አልፈልግም። እኔ ማታ የሚተኛ ጠባቂ ምን ያደርጋል? ማታም የማይተኛ ቀንም የማይተኛ ጠባቂ እያለ። ስለዚህ ጌታን እናመሰግናለን። ደስ ብሎናል እና share አድርጉልኝ ይሄ መልእክት የብዙዎች ጋር እንዲደርስ። በጣም ወዳችኋለሁ። እስቲ በዘንድሮ መልካም ወጣት የተደሰታችሁ like like አድርጉ፣ share አድርጉ። ሊያችሁ hi ባላችሁበት ቦታ ተባረኩልኝ። ወዳችኋለሁ። በጣም ነው መወዳችሁ። አብራችሁ ስትጸልዩ የነበራችሁ፣ ስታግዙን የነበራችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። መልካም ምሽት ይሁንላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ደህና ደሩልኝ። እና ሮብ ጾመኛ
ከበየአይነት ማተብ ወደ ማስፈታት ነው።
ሃይማኖታችሁን
በበየአይነቱ ማተብ ፍቱ።
ወደ ጴንጤ አፈነጠጠ ምናምን ብለህ ኮረንቲ የምትይዝ ከሆነ ያን የሚያሳየው jealousy ነው እንዴ። የራሳችሁ ጥፋት እኮ ነው። ይህ እኮ የቤተ ክርስቲያኑ ጥፋት ነው። እነዚህ ግለሰቦች መብት አላቸው አይደል እንዴ? በጥይት ነው እንዴ እያስፈራሩ?
ዘሪቱዬ በርቺ። ለክርስቶስ ኢየሱስ ወንጌል መገፋት፣ ፍርድ ቤት መቆም፣ በዓለም መጠላት፣ መናቅ ክብር ከክብርም በላይ ነው።
ቸርነት ብዛት እንዳገለግል እርዳኝ፣ ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም እህቶቼ ወንድሞቼ፣ በየስፍራ ሁሉ ያላችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። በተለያዩ ምክንያቶች ከዚህ ቻናል ጠፋ ብዬ ነበረ። እንደገና ጌታ ረድቶኝ ደግሞ ተገኝቻለሁኝ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው እንደሚል የእግዚአብሔር ቃል ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ለዚህም እንደገና ተገናኝተናል። ዛሬም ደግሞ በእግዚአብሔር ቃል እይታ አንጻር የተወሰኑ ሀሳቦችን የምንነጋገር ይሆናል። ቪዲዮችን ይዣለሁ። ተራ በተራ ከተመለከትን በኋላ በእነሱ ልንማርባቸው የሚገቡ ሀሳቦችን እንደ እግዚአብሔር ቃል የሆኑ ጉዳዮችን የምንነጋገር ይሆናል። አብራችሁኝ እንድትቆዩ ጋብዛችኋለሁ። እስቲ ቪዲዮቹን እንመልከት።
ሁለታችሁንም አከብራችኋለሁ። ዮናታን አክሊሉም ስራ እየሰራ ነው። ምህረተአብም ስራ እየሰራችሁ ነው። እኔ ማየት የምፈልገው ግን መሰዳደብና መጣላት ሳይሆን በ theology ና በ doctrine ብትከራከሩ የባሰ ደስ ይለኛል። እኔ እንደ ዮዳ በረዳ ማለት ነው ላከራክራችሁ ዮናታን አክሊሉና ምህረተአብን አምጥቼ ማለት ነው። እስኪ የ theology ና የ doctrine አመለካከታችሁን ተነጋገሩና በአደባባይ ሰውም ያዳምጥ። ይህ ዝም ብሎ shade በማድረግና መጠቋቆር ወይም ደግሞ ቪዲዮ ሰርቶ መለጠፍ ምናምን የሚጠቅም አይመስለኝም። ሁለታችሁም ግዙፍ ትልቅ follower ያላችሁ አገልጋዮች ናችሁ።
እንግዲህ ወንድማችን የተናገረውን እንደሰማነው ነው። እኔ ሰዎቹ መጥተው በቃላት መከራከራቸውን ብዙ የምደግፍ ሰው አይደለሁኝም። ስራቸው ቢከራከር ይሻላል ከሚሉ ወገን ነኝ። የሚሰሩት ስራ ራሱ ጎልቶ የሚታይ ስለሆነ ስራቸው ይከራከር። የሚሰሩት ስራ ለሰዎች ጎልቶ እስከታየ ድረስ፣ እያደረጉ ያሉት መልካም ነገር ጎልቶ እስከወጣ ድረስ ያ በቂ ነው ብዬ ነው የማስበው። መጽሐፍ ቅዱስ እንድንከራከር ሳይሆን የሚፈልገው እርስ በርሳችን እንድንተጋገዝ፣ እንድንረዳዳ የሚፈልግ አምላክ ስላለን እሱን ነው የሚያስተምረን። ስለዚህ ከመከራከሩ ይልቅ የሰሩት ስራ ጎልቶ ቢታይ ከሚሉ ወገን ነኝ። እንግዲህ መምህር ምህረታብ የያዘውን ቴቄል በሚል የተናገረውንም ሀሳብ በዚህ ቪዲዮ ላይ የማጋራችሁ ይሆናል። ከዛ ከሱም አንጻር አንዳንድ ሀሳቦችን የምንነጋገር ይሆናል ማለት። ከዛ በፊት ግን አርቲስት ዘሪቱ ከበደ ያወጣችው አዲስ ዝማሬ እጅግ በጣም ብዙ ሰዎች እንደተመለከቱት፣ በማህበራዊ ድረገጾቻችን ላይ ሲንሸራሸር እንደቆየ፣ ብዙ ሰዎችም እንደወደዱት፣ እንደደገፉት ተመልክተናል። እውነት ለመናገር ይህንን መዝሙር ከወደዱ ሰዎች መካከል አንዱ እኔ ነኝ። እህታችን ዘሪቱ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ባለ በእግዚአብሔር ቃል ሀሳብ እንደዘመረች በክሊፑ መጨረሻ ላይ ጥቅሱ በመቀመጡ ያንን ተመልክቻለሁኝ። ክፍሉ ምንድን ነው የሚለው እሱን እናንብብና ስለ መዝሙር ውስጥ አንዳንድ ነገር እንነጋገር። እንደዚህ ይላል፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ "ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው" ይላል። ይሄ ቃል ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጥቷል የሚለው ቃል የታመነ ነው። ይሄ ደግሞ ሁሉም ሰው ሊቀበለው የሚገባ ነው የሚል ሀሳብ አለው። በነገራችን ላይ ይህንን ጥቅስ ያስቀመጠችው በሁለተኛ በሰራችው ክሊፖ ላይ ነው። በሚያስገርም ሁኔታ በ2 ቀን ልዩነት ውስጥ ሁለት ጊዜ ክሊፑ ተሰርቷል። ያው የተፈጠረውን ውዝግብ ሁላችንም የምናስታውሰው ነው። አንዲት ዶክተር ከሊፍት ላይ በምትወርድበት ጊዜ ሊፍት ላይ ከዘሪቱ ጋር ከተገናኙ በኋላ ጌታ ኢየሱስ ክርስቶስን እንደመሰከረችላትና ስለ መጽሐፍ ቅዱስ እንደተነጋገሩ ትናገራለች። ከዛ በኋላ በክሊፑ ላይ የኔም ምስል ተገኝቷል እና እኔ ስቀረጽም አላየውም፣ ካሜራውን የቱ ጋር እንደያዘችው፣ እንዴት እንደቀረጸችኝ የማውቀው ነገር የለም የሚል በስልክ ጥሪ በቀረበላት ቃለመጠይቅ ይህንን ስትናገር አድምጠናል። ከዛ በኋላ ቅሬታዋንም እንደገለጠች ተመልክቻለሁኝ። እኔ በበኩሌ መብቷ ነው። በዚህ ክሊፕ ላይ አለመታየት፣ አለመቅረብ በጣም መብቷ ነው። ብዙ ሰዎች ብዙ ሀሳብ፣ ብዙ የተለያዩ ነገሮችን ተናግረዋል። ነገር ግን እኔ ስለ እሷ ሳይሆን መናገር የምፈልገው ከጀርባ ሲያራግቡ ስለነበሩ አንዳንድ ሰዎች ሀሳብ ማንሳት እፈልጋለሁኝ። ክሊፑ ኢየሱስ ያድናል የሚል ሀሳብ ነው ያለው። ምናልባት አንዳንድ ሰዎች ከጀርባ ሆናችሁ ይህንን በጣም ስታራግቡ የነበራችሁ፣ እንዴት እንዲህ ታደርጋለች ዘሪቱ፣ ምን ነካት የሚል ሀሳብ ስታቀርቡ ለነበራችሁ ሰዎች እሷ ምላሽ ሰጥታለች። በታዲያስ አዲስ ላይ በሰይፉ ፋንታሁን በስልክ ጥሪ አድርገውላት እንደተነጋገሩ፣ እሷም አስተካክላለሁ እንዳለች፣ ይቅርታም እንደጠየቀች እነሱ ተናግረዋል። ድምጿን ብናቀርብ ጥሩ ነበረ። ነገር ግን አሁን ራሴን ልመልከት፣ ተረጋግቼ ላስብ፣ ከዛ በኋላ አስተያየት እሰጣለሁኝ ብላ ባለቻቸው መሰረት ያለቻቸውን አቅርበዋል። አስተካክላለሁ፣ ቅሬታ ያለባቸውን ሰዎች አነሳለሁ ባለችው መሰረት ዘሪቱ ሌላ ክሊፕ ሰርታለች። ያንኑ ዝማሬ ሰዎቹን የማይፈልጉትን ሰዎች ካነሳች በኋላ ክሊፑ ድጋሚ ተሰርቷል። በጣም ብዙ ሺህ ሰዎች እንደተመለከቱትም ተመልክቻለሁ። እውነት ለመናገር ቅድም እንዳልኳችሁ ኢየሱስ ያድናል የሚል ሀሳብ ነው። እኔም በጣም ደስ ብሎኝ የሰማሁት ዝማሬ ነው። በእርግጥም ኢየሱስ ክርስቶስ ያድናል። ታዲያ ቅድም ለመናገር የሞከርኩት ሀሳብ ምንድን ነው? እቺ እህታችን ዶክተሯ ማለቴ ነው፣ በዘፈን ላይ ተገኘውኝ፣ ዘፈን ላይ መቅረብ አልፈልግም ነበረ ብላስ ቢሆን ኖሮ ምላሻችሁ እንዳሁኑ እንደጮኋችሁት ይሆን ነበር ወይ የሚል ሀሳብ ማቅረብ እፈልጋለሁኝ። ተመልከቱ፣ ኢየሱስ ክርስቶስ ያድናል የሚል ሀሳብ ላይ ለምንድን ነው ሰዎች የምንንጫጨው? ለምንድን ነው ቅር የሚለን? ኢየሱስ ክርስቶስ እኮ በእርግጥም ያድናል። ሰይጣን ይህንን አይወድም፣ ይሄ እንዲነገር አይፈልግም። ስለዚህ የሰይጣን አፍ እንዳትሆኑ አደራ ልላችሁ እወዳለሁኝ። ኢየሱስ ክርስቶስ ያድናል ነው ያለች። ስለ እህታችን ስለ ቤቴል ቅድም ተናግሬያለሁ፣ መብቷ ነው።
በቃ አልፈልግም ማለት መብቷ ነው። ነገር ግን እኛ የምንሰጠው አስተያየት ምንድን ነው? ያድናል ኢየሱስ ማለቷ ቅርቅር አሰኝቷት ነው? Even እንኳን እሷ ራሱ እኔ ያላየሁትም ነበረ፣ ጓደኞቼ ደውለው ማርያምን ካድሽ አሉኝ ነው ያለችው። ኢየሱስ ክርስቶስ ያድናል ማለት ማርያምን ካድሽ ያስብላል ወይ? ለእህታችን ለዘሪቱ እኔም ደስታዬን መግለጥ እፈልጋለሁ። አጥብቀሽ ጌታ ኢየሱስ ክርስቶስ ያዳንሽን እሱን ስበኪው፣ እሱን በመዘመር ስለ እሱ በመናገር እድሜሽ ሁሉ በቤቱ እንዲያልቅ እጸልይልሻለሁ፣ እመኝልሻለሁ። ለሌሎቻችንም ለሁላችንም ኢየሱስ ክርስቶስ እንደሚያድን መጽሐፍ ቅዱስ በእርግጥ ይናገራል። እሷም ያስቀመጠችውን ጥቅስ ቅድም አንብቤያለሁ። ለዚህም እኮ ነው ሐዋርያው ጳውሎስ ለጢሞቴዎስ ሲናገር ይህንን ሰዎች ሁሉ ሊያምኑት የተገባ ነው አለ። ሊያምኑት የተገባ ነው። ይሄ የታመነ ቃል ነው። ሰዎችም ደግሞ ሊያምኑት የተገባ ነው። እናንተ መጽሐፍ ቅዱሳችሁን ክፈቱና ተመልከቱት። በዚህ ሚዲያ ላይ የምንነጋገረው ሐሳብ እንደ እግዚአብሔር ቃል እይታ የሚል ስለሆነ ነው ከእግዚአብሔር ቃል አንጻር ይህንን እንድንፈትሽ የምፈልገው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ሰዎችን ሁሉ ሊያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ የሚለው ቃል የታመነ ነው። ይህንን ደግሞ ሰዎች ሁሉ ሊያምኑት የተገባ ነው በሚል ሐዋርያው ጳውሎስ ሲናገር እንመለከታለን። እስቲ ደግሞ ሌላኛውን ቪዲዮ እንመልከት። ይሄ የምትመለከቱት ቪዲዮ ጆሹዋ ያገለግል በነበረበት ጊዜ በመጀመሪያዎቹ የአገልግሎት ዘመኑ አካባቢ ላይ አንዲት ሴት የተደረገላትን ድንቅና ታምራት አስባ በእግሮቹ ስር መታ ስትደፋ የሚያሳይ ቪዲዮ ነው። እሱም የመለሰላት መልስ ምንድን ነው? ይሄ ለእግዚአብሔር ብቻ ነው የሚገባው፣ በፍጹም ለእኔ አይገባኝም። ይሄ የሚገባው ለኢየሱስ ክርስቶስ ብቻ ነው የሚል ሐሳብ እየተናገረ ሲሸሻት ነው የምንመለከተው። እና በዚህም ዘመን እንደዚህ ክብርን ሁሉ ለክርስቶስ ኢየሱስ የሚሰጡትን ያብዛልን ለማለት እወዳለሁ። ቀሲስ ዶክተር ዘበነ የተናገሩትን ሲያስተምሩ የሰማሁትን ሐሳብ ቀንጨብ አድርጌ ላሳያችሁና እንደ እግዚአብሔር ቃል እይታ ደግሞ ይህንንም ሐሳብ የምንነጋገር የምንማማርበት ይሆናል።
ሰማዕታት ብትሉ፣ ሐዋርያት ብትሉ፣ መላእክት ብትሉ እግሯ ስር ነው የሚነጠፉት እኮ። ቅዱስ ሚካኤል እመቤታችን እግር ስር እኮ ነው የሚደፋው። በል አመስግነኝ አለችው። ምስጋናዋንም ይጀምራል። አዳምና ሔዋን የጻድቃን ሁሉ በላይ ጻድቃን ናቸው። እንደ አዳምና እንደ ሔዋን ጻድቅ የለም፣ ቅዱስ የለም።
እንግዲህ ይሄ ቪዲዮ እንደሰማችሁት ነው። በዚህ ንግግራቸው ላይ እንዳደመጥነው የመጀመሪያው ሐሳብ ሰዎች ሁሉ መላእክትም ሁሉ ያለፉትም አሁን ያሉትም ለቅድስት ድንግል ማርያም እግሯ ስር እንደሚደፉ እንደሚሰግዱላት፣ ገብርኤል ራሱ መጥቶ እግሯ ስር እንደተደፋና እንደሰገደላት ቀሲስ ሲናገሩ አድምጠናል። ነገር ግን መጽሐፍ ቅዱሳችን የሚናገረውን ልንፈትሽ ግድ ይላል። ለእርሳቸውም ጥያቄ ልናቀርብ ይገባል የሚል ሐሳብ አለኝ። የመጀመሪያው ሐሳብ ቅዱስ ገብርኤል ብስራቱን ሊያበስራት ሲመጣ ሰገደላት የሚል መጽሐፍ ቅዱስ ላይ አናገኝም። ሳንበሳጭ ይህንን የእግዚአብሔር ቃል እውነትን እንድንመለከተው እፈልጋለሁ። ከዚህ በላይ ኑፋቄ የለም። ከዚህ በላይ እርሳቸው ሌሎችን መናፍቃን ብለው ይሳደባሉ እንጂ ኑፋቄ ትምህርት የሚያስተምሩት እርሳቸው ናቸው። ምክንያቱም መልአኩ ገብርኤል መጥቶ ሰላምታ ሰጣት ነው የሚለው። ሰላምታ ሰጣት። እሷም ከንግግሩ ከሰላምታው ድምፅ የተነሳ ተደንቃ ይህ እንዴት ያለ ሰላምታ ነው አለች ነው የሚለው። እንዴት ያለ ስግደት ነው አለች አይልም። እንዴት ያለ ምስጋና ነው አለችም አይለንም መጽሐፍ ቅዱሳችን። አባ ኤፍሬም ማርያምን ይወዷታል ብለው ተናግሯል። ሁላችንም ልንወዳት ይገባል። ሁላችንም መውደድ አለብን። ይሄ መጽሐፍ ቅዱሳዊ ግዴታችን ነው። ሁሉንም ሰው ልንወድ እንኳን አይደለም ጌታችን ኢየሱስ ክርስቶስን የወለደች እግዚአብሔር የመረጣትን ድንቅ ሴት ቀርቶ ሰውን ሁሉ እንድንወድ፣ እንደውም ባልንጀራውን የሚጠላ ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ነው የሚለው መጽሐፍ ቅዱስ። መውደድና ማምለክ ግን ይለያያል። እርሳቸው ግን እየተናገሩ ያለው እሷ ከመወለዷ በፊት የነበሩትም እነ ዲቦራን ሁሉ አንስተው ከዛ በፊት የነበሩትን ሁሉ አንስተው በእግሯ ስር መጥተው እንደሚደፉ ነው እርሳቸው የተናገሩት። እንግዲህ ይህንን በመጽሐፍ ቅዱሳችን ነው ልንፈትሽ ልንመዝን የሚገባው። ታዲያ መናፍቅ ማን ነው? የኑፋቄ ትምህርት የሚያስተምረው ማን ነው የሚል ጥያቄ መጠየቅ እፈልጋለሁ። ስለዚህ የመጀመሪያው ስግደትን በተመለከተ ነው መናገር የምፈልገው። ስለዚህ ሰገዱ ነው የሚለው መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ በእግሬ ስር ወድቀህ ብትሰግድልኝ ብሎ ሰይጣን የፈተነው ጊዜ የመለሰውን ምላሽ እናውቃለን። ይህም ደግሞ በዘዳግም ላይ በመጽሐፍ ቅዱሳችን ተጽፎ ይገኛል። ምንድን ነው የመለሰለት? ሂድ አንተ ሰይጣን፣ ለእግዚአብሔር አምላክ ብቻ ስገድ፣ እሱን ብቻ አምልክ ተብሎ ተጽፏል አለው ይላል። የአክብሮት ስግደት whatever እንዲና እንዲያ ነው ብለን ሽፋን ልናደርግ እንችላለን። አሁን ግን እሳቸው ግልጽ የተናገሩት ነገር አባ ኤፍሬምን ማርያም አመስግነኝ ብለዋለች እያሉ ነው ያሉት። የቱ ጋ ነው? በመጽሐፍ ቅዱሳችን እኮ ድንግል ከሐዋርያቱ ጋር አብራ እንደነበረች መጽሐፍ ቅዱስ ይናገራል። ሐዋርያት ሥራ ላይ ስናነብ፣ በወንጌል ላይም ደግሞ እሳቸውን ሲያስተምሩ እንደሰማነው መጽሐፍ ቅዱስም እንደሚናገረው እነኋት እናትህ እነሆ ልጅሽ ብሎት ዮሐንስ ሐዋርያው ዮሐንስ እንደወሰዳት መጽሐፍ ቅዱስ ይነግረናል። ሲሰግድላት ግን አንመለከትም። ሲሰግድላት አንመለከትም። መጽሐፍ ቅዱሳችን እሱን አያስተምርም። እርሶ ከየት አመጡት? ከእኚህ ሰውዬ ላይ ውረድ ተብያለሁ። አንዳንድ ሰዎች አስተያየት ሲሰጡኝ ነበር። እኔ እሳቸው ላይ አልደርስም። አስተምህሮ ግን ኑፋቄ ነው። መናፍቅ ማለት ይሄ እንደዚህ አይነት ትምህርት ነው። ስለዚህ ምንድን ነው የሚለው መጽሐፍ ቅዱሳችን? ወሰዳት ወደ ቤቱ። ገብርኤልም መጥቶ ያንን ሰላምታ ካቀረበ በኋላ እንደምትጸንስ ነገራት። ይህ እንዴት ይሆናል አለችው። እሱም ደግሞ በውኑ ለእግዚአብሔር የሚሳነው ነገር አለን አላት። በጣም በሚያስደንቅ ሁኔታ ማርያም አምና ተቀበለች። እነሆኝ የእግዚአብሔር ባሪያ እንደ አፍህ ቃል ይሁንልኝ ብላ አምና ተቀበለች ይለናል መጽሐፍ ቅዱስ። እና ብፅዕት ይሉኛል ያመሰግኑኛል አለች ማርያም ብለው ሲያስተምሩ ሰምቻለሁ። ብፅዕት ይሉኛል ብላለች፣ ያመሰግኑኛል ግን አላለች። አባ ኤፍሬምንም አመስግነኝ ብለዋለች ብለዋል። እሳቸው ምስጋና እኮ የሚገባው ለፈጣሪ ብቻ ነው። መቼም ከዚህ በፊትም ስንነጋገር እንደነበረው እሳቸው እንደሚያውቁት ማርያም ፈጣሪ አይደለችም። ስለዚህ ምስጋና የሚቀርበው፣ ስግደት የሚቀርበው፣ አምልኮ የሚቀርበው ለአምላክ ብቻ ነው። ምስጋና thank you ልንባባል እንችላለን። እሱኛውን thank you ከሆነ ልክ በህይወት አብረን ባለንበት አብረን ስንሆን አብረን በምንለዋወጠው ዕቃ በሚያደርጉልን መልካም ነገር ሁሉ አመሰግናለሁ እንባባላለን። ይሄኛው ግን እንዴት አድርጌ ላመስግንሽ አላት። መንፈስ ቅዱስ እንደሚገልጥልህ አመስግነኝ አለችው ብለው እኮ ነው የሚያስተምሩ። እሱ ብቻ አይደለም። በጣም ያስገርመኝ ሁለተኛው ሐሳብ ደግሞ አዳምና ሔዋንን ይዛ መጣች፣ ለእናንተም አዳምና ሔዋንን ይዛላችሁ ትምጣ የሚል ሐሳብ ሲናገሩ ሰምተናል። አዳምና ሔዋንን የሚያክል ደግሞ ጻድቅ የለም ብለው ተናግረዋል። ይሄም ኑፋቄ ነው። ምክንያቱም መጽሐፍ ቅዱሳችን አዳምና ሔዋን ጻድቅ እንደሆኑ አይደለም የሚናገረን። አዳምና ሔዋን እንደሳቱ፣ ኃጢአት እንደሰሩ ነው መጽሐፍ ቅዱስ የሚነግረን። መጽሐፍ ቅዱሳችንን በዘፍጥረት ምዕራፍ 3 ከቁጥር 17 ጀምሮ ብንመረምር የሚናገረው ሐሳብ አዳም እንዴት ያለ እርግማን ለሰው ልጆች ሁሉ እንዳደረሰ ነው የሚነግረን። የእግዚአብሔርን ሐሳብ እንደተላለፈ ነው መጽሐፍ ቅዱሳችን የሚነግረን። እሱን ክፍል ልናነበው እንችላለን። ክፍሉን እናንተ በደንብ እንድትመለከቱ እፈልጋለሁኝ። ከቁጥር 17 ጀምሮ ያለውን ክፍል ስትመለከቱ አዳም የተረገመበትን ክፍል ነው የምታገኙት። አዳም ተረግሟል፣ ከአንተ የተነሳ ምድር የተረገመች ትሁን ብሎ ሲናገረው እንመለከታለን። በጣም በጣም የሚያስደነግጡ ለሁላችንም የሚተርፉ አራት ነገሮችን ሆኗል በአዳም ኃጢአት ምክንያት። የመጀመሪያው የሚናገረው ምድር ካንተ የተነሳ የተረገመች ትሁን ብሎ ነው የሚናገረው። ካንተ የተነሳ ምድር የተረገመች ትሁን ይላል። ሁለተኛው ሐሳብ ደግሞ በሕይወት ዘመን ሁሉ በድካም ትበላለህ። በሕይወት ዘመን ሁሉ ነው። በላብህ በወዝ ጥረህ ግረህ ብላ። ይሄ ለሁላችን የተረፈን አዳም አታድርግ የተባለውን አትብላ የተባለውን በመብላቱ የተኮነነበት ኃጢአተኛ የሆነበት የእግዚአብሔር ቃል ክፍል ገና በዘፍጥረት መጀመሪያ ላይ የምናገኘው ነው። እርሳቸው ከየት አግኝተው ነው እንደነሱ ጻድቅ የለም ብለው የሚናገሩት?
ከዛ ቀጥሎ ሶስተኛውን ስንመለከት እሾህና አሜኬላ ታበቅልብሃለች ምድር። በአዳም ኃጢአት ምክንያት ነው እሾክና አሜኬላ ምድር ታበቅላለች የተባለው። እንደገና የመጨረሻውን ሐሳብ ደግሞ ስንመለከት አፈር ነህና ወደ አፈር ትመለሳለህ ይላል። ሞት የሚለው ሐሳብ የመጣው ከዛ በኋላ ነው። Already እሱ ከእግዚአብሔር ሲለይ ሞቷል። ትልቁም ዋናው ሞት ከዚህ ኃጢአት የተነሳ ነው የመጣብን። ከእግዚአብሔር መለየት ነው ትልቁ ሞት። ስለዚህ እግዚአብሔር ምን አደረገ? ከኤደን ገነት አስወጣቸው። ተመልሰውም እንዳይገቡ የሚገለባበጥ ኪሩብ በበሩ ላይ አስቀመጠ ይላል። ደግሞ እንዳይገቡ፣ ወደ ሕይወት ዛፍ ደግሞ እንዳይደርሱ እግዚአብሔር አምላክ በበሩ ላይ አስቀመጠ። መግባት አይችሉም። መጽሐፍ ቅዱሳችን ይህንን ነው ያስተምራል። አዳምና ሔዋን ጻድቅ እንደሆኑ ሳይሆን የሚነግረን አዳም ሳተ፣ ወደቀ ይላል። ሁለተኛው አዳም ግን በመጀመሪያው አዳም ኃጢአት ወደ ሰው ልጆች ሁሉ እንደደረሰ በሁለተኛው አዳም ጽድቅ ለሰው ሁሉ ደረሰ ነው የሚለው መጽሐፍ ቅዱሳችን። ስለዚህ ይሄ ትምህርት ኑፋቄ ነው። ይህንን ማለት የፈለጉት ግን ድንግል ማርያም በሰኞ ዕለት ወደ አባ ኤፍሬም ጋር የመጣችው አዳምንና ሔዋንን ይዛ ነው። የድንግል ማርያም እናትና አባት ስለት ተስለው ነበረ ማርያምን ለመውለድ። ልክ እንደዚሁ አዳምም ስለት ተስሏል። ለዚህም ነው ሔዋን ብሎ ለሔዋን ያወጣላት ስም። ሔዋን ብሎ ስም ሲያወጣላት ድንግል ማርያምን እያሰበ ነው፣ እሷ እንደምታድነው እያሰበ ነው ስም ያወጣላት የሚል ሐሳብ ተናግረዋል። እንግዲህ እሱ የእሳቸው ትርጉም ነው። መጽሐፍ ቅዱስ ግን እንደሱ አይደለም የሚናገር። ሔዋን ብሎ ስም አወጣላት የሕያዋን እናት ነችና ነው የሚለው መጽሐፍ ቅዱሳችን። ከማርያም ጋር የሚያገናኘውን ሐሳብ እሳቸው እንደዛ እንደተናገሩት እንዳደመጣችሁት ነው ያለው። ነገር ግን የመጀመሪያው ሐሳብ ሰዎች ሁሉ ማርያም ከመወለዷ በፊት የነበሩም ሰዎች ሁሉ ማርያምን ወደ ላይ እየተመለከቱ ሰግደውላታል፣ እግሯ ስር ተደፍተዋል፣ ገብርኤልም መጥቶ እግሯ ስር ተደፍተዋል ብለው ተናግረዋል። ሁለተኛው ሐሳብ ደግሞ አዳምና ሔዋን ጻድቅ ናቸው፣ እንደነሱ ጻድቅ የለም ብለው ተናግረዋል። የእግዚአብሔር ቃል ግን እንደተመለከትነው እንዳነበብነው ነው በመጽሐፍ ቅዱሳችን። የመጨረሻው እሳቸው በተናገሩት ሐሳብ መናገር የምፈልገው ደግሞ ማንን ይዛላችሁ ትምጣ ድንግል ማርያም? ማንን ይዛላችሁ ትምጣ? ትመጣላችኋለች። ውዳሴ ማርያምን በምትደግሙበት ጊዜ እሷ ትመጣላችኋለች ብለው በሰኞውም ትምህርታቸው፣ በማክሰኞውም ትምህርታቸው፣ በረቡዕም ትምህርታቸው የተለያዩ ሰዎችን ይዛ እንደምትመጣ ነው የተናገሩት። ከእሷ ጋርም ደግሞ ብዙ ቅዱሳን መላእክቶችን አጅባ እንደምትመጣ እንደውም በፍጹም ከእሷ እንደማይለዩ ነው የተናገሩት። ስለዚህ ለእናንተም ማንን ይዛላችሁ ትምጣ የሚል ሐሳብ ተናግረዋል። መጽሐፍ ቅዱሳችን ግን እንደዚህ ነው የሚለው። ዮሐንስ ወንጌል ምዕራፍ 14ን ስንመለከት ክፍሉን ከ21 ጀምሮ ማንበብ እፈልጋለሁ። እንደዚህ ይላል። ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እርሱ ነው። የሚወደኝም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ነው የሚለው። ድንግል ማርያምን ይዞልን ሳይሆን የሚመጣው የሚናገረው ሐሳብ ይሄንን ነው። ራሴንም እገልጥለታለሁ ነው የሚለው። ከዛ ቀጥሎ ቁጥር 22 ላይ እንደዚህ ይላል። የአስቆሮቱ ያይደለው ይሁዳ ጌታ ሆይ ዓለም ሳያይ ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለው። የምፈልገው ዋናው ሐሳብ ይሄንን ነው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ስለዚህ መጽሐፍ ቅዱሳችን ወደኛ የሚመጣው ጌታ ኢየሱስ ክርስቶስ ከአባቱ ጋር እንደሆነ በመንፈስ ቅዱስ ኃይል ይህንን ከኛ ጋር ህብረት እንደሚያደርግ ነው መጽሐፍ ቅዱስ የሚናገረው። እርሳቸው ግን እያስተማሩ ያለው ድንግል ማርያም ሰዎችን ይዛላችሁ ትመጣለች እያሉ ቅዱሳን የሆኑትን አሁን በሰማይ ያሉትን መንግስተ ሰማይ የገቡትን በመጽሐፍ ቅዱስ ታሪካቸው የምናውቃቸውን ቅዱሳንን እያንዳንዳቸውን ይዛልን እንደምትመጣ ነው እየተናገሩ ያሉት። ፍጹም ከመጽሐፍ ቅዱስ ሐሳብ ጋር ይጋጫል። ጌታ ኢየሱስ ክርስቶስ ቃሌን የሚጠብቅ እኔን የሚወደኝ አብ ይወደዋል፣ እኔም ደግሞ እወደዋለሁ ይልና በጣም በሚያስገርም ሁኔታ የሚናገረው ይህንን ሐሳብ ነው። አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ነው የሚለው። እርስዎ ከየት አምጥተው ነው ድንግል ማርያም ሰዎችን ይዛላችሁ ያውም አዳምና ሔዋን ብለው የሚያስተምሩት። ጌታ ኢየሱስ ክርስቶስ ግን እኛ ራሳችን እንመጣለን፣ ቃሌን የሚጠብቅ ቃሌን የሚጠብቅ እያለ ነው የሚናገር። የማይወደኝ ግን ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ይሄ በእርሱ መጽሐፍ ቅዱስ አለ። በ81 አሐዱ ላይ በ66 ውስጥ የተካተተ የዮሐንስ ወንጌል ምዕራፍ 14 ነው ያነበብኩት። ሌላ የቆረጥኩት የቀጠልኩት እኔ የጨመርኩበት ሐሳብ አይደለም። ወንጌል ይህንን ነው የሚናገረው። እኛ እንመጣለን ነው የሚለው ጌታ ኢየሱስ ክርስቶስ ሲናገር፣ አብረንም ህብረት እናደርጋለን ነው የሚለው። እርሶ ግን እያስተማረው ያለው ሌላ እንደሆነ በዚህ ክፍል ላይ ተመልክተናል። ስለዚህ ውዳሴ ማርያም ስትደግም ማርያም በሰኞ ቀን አዳምና ሔዋንን ይዛልህ ትመጣለች። በማክሰኞ ቀን ደግሞ ዳዊትን፣ ኤልያስን እና ዳዊትን ኤልያስና ኢያሱን ይዛልህ ትመጣለች። ከዛ ዳዊት ሲመጣ ደግሞ ጎልያድን ይጥልልሃል የሚል ትምህርት ሲያስተምሩ ተመልክቻለሁ። ይሄ ኑፋቄ ነው። ወደ ሌላኛው ቪዲዮ ልግባና ይሄኛው ቪዲዮ ደግሞ መምህር ምህረተአብ ስለ ዮናታን አክሊሉ የሰጠበትን ሐሳብ ስለ ዮናታን አክሊሉ የተናገረበት ቪዲዮ ነው። በዚህ ቪዲዮ ላይ ቴቄል የሚል ርዕስ ተሰጥቶታል። ያው ቴቄል የሚለው ሐሳብ ከምን እንደተገኘ እናውቃለን። በመጽሐፍ ቅዱሳችን በትንቢተ ዳንኤል ምዕራፍ 5 ከቁጥር 25 ጀምሮ ያለውን ሐሳብ ስንመለከት ማኔ ቴቄል ፋሬስ የሚል ጽሑፍ አንድ ጣት በግድግዳ ላይ ጻፈች የሚል ሐሳብ አለው። ያው እስቲ ቪዲዮውን እንመልከትና አንዳንድ ሐሳቦችን እንደተለመደው እንደ እግዚአብሔር ቃል ቀድሞ እንደምናደርገው እንነጋገራለን ማለት ነው።
ኦርቶዶክሳዊነትን ገለህ የራስህን ተክተሃል። ጸረ ኦርቶዶክስ ዘመቻን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ኦርቶዶክስን ማጥፊያ ነው። ተዘግቶብሃል። ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱም። ካሁን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ጌታን ከተቀበለች በኋላ በልቧ እሷ ከኦርቶዶክስ ወጣች። በቃ አስወጣት።
እንግዲህ ከዚህ በላይ መስማት ያለብን አይመስለኝም። እንደተመለከታችሁት ነው። በዚህ ቪዲዮ ላይ እኔ ማንሳት የምፈልጋቸውን ሶስት ሀሳቦች ማንሳት እፈልጋለሁ። የመጀመሪያው ላነሳ የምፈልገው እርሱ ውርድ ከራስ እያለ በተናገረበት ሀሳብ ዙሪያ ነው። ስለ ሃይማኖት እየተነጋገርን ከሆነ የትኛውም ሃይማኖት የሚያስተምረው ሰላምንና ፍቅርን ነው እንጂ ጸብን አያስተምርም። ስለዚህ በዚህ ቪዲዮ ላይ መምህሩ ሲናገር የሰማነው ምንድን ነው? እማምላክን ውርድ ከራስ የሚል ማስፈራሪያ አዘል ሀሳብ ተናግሯል። በሱ እምነትና በሱ አቋም ሊያደርግ የፈለገው ሊያደርግ ያሰበው ነገር እንዳለ ግልጽ የሆነ ንግግር ተመልክተናል። ይህንን ቪዲዮ ከተመለከትኩኝ በኋላ በመጀመሪያው በ comment ኡ ላይ ስንመለከት የ GoFundMe account ተቀምጦ እናገኛለን። ስለዚህ ምናልባት እኔ ስጠረጥር ይህንን አነጋጋሪ ሀሳብ ካነሳ በኋላ እቅዱና ዓላማው ምን እንደሆነ በጣም ይታወቃል። ሁለተኛው ዓላማ ደግሞ እንደተለመደው ከዚህ በፊት እንደሚደረገው የተለያዩ ውዝግቦችን ማስነሳት፣ የተለያዩ ጸቦችን ማስነሳት እንደሆነ ከንግግር ውስጥ እንመለከታለን። ስለዚህ ሃይማኖትን እያስተማረን ጌታ ኢየሱስ ክርስቶስ እኮ ይህንን አይደለም እያስተማረን። አንድ ጊዜ ጌታችን ኢየሱስ ክርስቶስ ወደ መስቀል ሊሄድ ሊይዙት ከመጡ ወታደሮች መካከል ጴጥሮስ ከሰገባው ሰይፍ አውጥቶ የማልኮስን ጆሮ እንደቆረጠ እናስታውሳለን። ስለዚህ ጌታችን ኢየሱስ ክርስቶስ በዛ ክፍል ላይ የተናገረው ምንድን ነው? ፈጥነህ ወደ ሰገባ መልስ፣ ወደ ሰገባ ፈጥነህ መልስ አለው ይለናል መጽሐፍ ቅዱሳችን። ቢያስፈልግ ኖሮ አባቴ የሰማይ ሰራዊት ይልክልኝ ነበር። ጌታ ኢየሱስ ክርስቶስ ፈቅዶ ነው ራሱን የሰጠው። እኛንም ያስተማረን ተመሳሳዩን ነገር እንድናደርግ ነው። ስለዚህ ጆሮውን እንደፈወሰውም እናውቃለን። የጌታችን የኢየሱስ ክርስቶስ ፈለጉ ይህንን ነው የሚያስተምረን እንጂ ውርድ ከራስ የሚል ሃይማኖት እጅግ በጣም የሚከብድ ነው ለማለት እፈልጋለሁ። በሁለተኛ ደረጃ በጣም የገረመኝና ሌሎችንም ሲያነጋግር የነበረው ጉዳይ አንዷን ወጣት እሱም በቪዲዮ ላይ ቀንጨብ አድርጎ አቅርቦታል። ያው እኔም በዚህ ጋር በፎቶ ላይ የምትመለከቷትን ወጣት ዮናታን አክሊሉ ያደረገው ነገር ምንድን ነው? መጀመሪያ ጸለየላት። ከዛ በኋላ ከሰይጣን እስራት ነፃ ወጣች። ወገኖች እንድናስተውል የምፈልገው ከሰይጣን እስራት ነፃ ወጣችሁ በጌታ በኢየሱስ ስም ተጸልዩላት ነው። በጌታችን በኢየሱስ ክርስቶስ ስም ነፃ ከወጣች በኋላ ጌታን ትቀበያለሽ ወይ ባይላት ትክክል አይደለም ባይ ነኝ።
መምህሩ ግን ይሄ ትክክል አይደለም እያለ ማለቱ ትክክል አይደለም። ለምን አልካት? ጌታን ትቀበያለሽ አልካት እንዴ? ታዲያ ሌላ ማንን ትቀበል? ጌታ ኢየሱስ ክርስቶስን መቀበል ላይ ለምንድን ነው በጣም ሰዎች የሚበሳጩት? ደግሞ ያስገርመኝ መምህሩ መበሳጨቱ ነው። ይሄንን የመጽሐፍ ቅዱስ ትምህርት የመጽሐፍ ቅዱሳችን እምቡጥ የሆነውን ሐሳብ እኮ ነው አገልጋይ ዮናታን አክሊሉ ያደረገው። በመጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የተቀመጠ ሐሳብ ነው። ይሄ ሐሳብ እንደዚህ ነው የሚለው፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ጌታ ኢየሱስ ክርስቶስን መቀበል መጽሐፍ ቅዱሳዊ ነው፣ መዳኛውም እሱ ብቻ ነው። ስለዚህ እቺ ልጅ ካለባት ብዙ ችግርና ብዙ ነገር ተፈታች፣ ነፃ ወጣች። ከዛ በኋላ ለምን ዝም ብላ አልሸኛትም? ምን አገባ አንተ? ለምንድን ነው ተቀበይ ያልካት? ምን አገባ እንዴ? ይሄ ሰው ግን ለወጣቶቹ ይገደው ይሆን? ምንድን ነው አቧራው እያስነሳ ያለው ነገር ምን እንደሆነ ሊገባኝ አልቻለም። ለወጣቷ ካሰበላት ጌታን መቀበሏ በጣም ሊያስደስተው ይገባል ብዬ ነው ማምነው። ደግሞ ከውስጧ የእሷን እምነት አወጣኸው እንዴ? ጌታ ኢየሱስ ክርስቶስ ስለገባ እምነቷ ይወጣል እንዴ? ማመን ያለባት እኮ ጌታ ኢየሱስ ክርስቶስ ነው። መምህር ወይ ምንድን ነው ሐሳብህ? ይህንን በደንብ ልናስተውለው ይገባል። እንደ እግዚአብሔር ቃልም ልንፈትሽ ልንመዝን ያስፈልጋል። ሌላው እንደው ማነሳው ሐሳብ ቴቄል ሆኗል። መልካም ወጣት ቴቄል ሆኖ ተመዝኖ ተፈትኖ ወድቋል የሚል ሐሳብ አለው። እስቲ በየትኛው ሚዛን ነው አንተ የመዘንከው? ብዙዎቻችን እናያለን። ገለልተኛ የሆኑ አንተ እንዳልከው ገለልተኛ ነኝ ብለሃል በሚል ሐሳብ ስታነሳ ነበር። አዎ ገለልተኛ ሆኖ ሊሰራ ይችላል። ነገር ግን በጌታ በኢየሱስ ክርስቶስ የሚያምን አገልጋይ መሆኑን ሁላችንም ምንም ሚስጥር አይደለም። ሚስጥሩን እናውቃለን ላልከው ምንም ሚስጥር የለውም። አዳራሽ ውስጥ የሚያደርገው ግልጽ ነው። ሰዎች ሲመጡ ይጸልይላቸዋል፣ ጌታ ኢየሱስ ክርስቶስን ይቀበላሉ። በዛ ቤተክርስቲያን ውስጥ ደግሞ መማርና መቀጠል ከፈለጉ ይማራሉ፣ ይቀጥላሉ፣ ይለወጣሉ። የሚለውጣቸው ጌታ ነው። አገልጋዩም ሲናገር እንደሰማሁት እኔ አንድ ተራ ሰው ነኝ፣ በቃ እኔ እግዚአብሔር አርግ ያለኝን ነው ማረገው ሲል ተመልክተናል። እስቲ ቆየት ያለው ቪዲዮ ነው። በመልካም ወጣት ላይ የነበሩ ፍሬዎችን ወደኋላ መለስ ብለን እንዴት እናትና አባት ስለ ልጃቸው ያለቅሱ እንደነበረ የተመዘነው የተፈተሸው ውጤቱን ደግሞ የተረጋገጠውን እስቲ ልጋብዛችሁ። ብዙዎቻችን እንዳየነው አስባለሁ። እስቲ ይህንን ቪዲዮ እንድታዩት ጋብዛችኋለሁ። እስቲ ጥቂት ቀንጨብ እያደረግን እንመልከት። በመምህር ምህረተአብ ሚዛን ተመዝኖ የቀለለው፣ በነገራችን ላይ ማኔ ቴቄል ፋሬስ የሚለው ሐሳብ በዚህ በትንቢተ ዳንኤል ላይ ቅድም ጥቅሱን እንደተናገርኩት ያለ ሐሳብ ነው። ንጉሱ በበላ በጠጣ በሰከረ ጊዜ ከኢየሩሳሌም የመጡትን ከቤተ መቅደስ የመጡትን ዋንጫዎችና ወርቆች አምጡልኝ አለ ይላል። በእነሱ እንጠጣባቸው እንደፈለግን እናርግባቸው አለና ከቆነጃጅቱ ጋራ አብሮ ከሚስቶቹ ጋራ ከቁባቶቹ ጋራ አብሮ ያንን እንደጠጣበት ይናገራል። ልክ ያ በሆነበት ጊዜ ነው እግዚአብሔር የተቆጣው። እግዚአብሔር ተቆጣ። ከዛ በኋላ ጣት ወጥታ በግድግዳ ላይ ጻፈች ይላል። ማኔ ቴቄል ፋሬስ፣ መንግስት ተመዘነች ቀላም ተገኘች። ይሄንን ሐሳብ ነው የሚናገረው። ከዛ ለእኩል ከፈላት እግዚአብሔር መንግስቱ። ከዛ በኋላ በዛ በንጉሱ ላይ የደረሰበትን ታሪክ መጨረሻው ቁጥር ላይ ዳንኤል ምዕራፍ 5 መጨረሻው ላይ እናገኘዋለን። ይህንን ክፍል ነው መምህር ምህረተአብ የተጠቀመው። ስለዚህ ለመልካም ወጣት በዚህ አይነት ሚዛን ተመዝኖ ወድቆ ከሆነ እስቲ እኛም እንመልከታ የወደቀው እንዴት ነው? እኚህን አባት ተመልከቷቸው እንዴት
ማነው ስም?
ኢዩኤል።
ስለ ልጃቸው እንደሚያለቅሱ፣ እናት እንዴት እንደምታለቅስ ይህን እንድትመለከቱ
ኢዩኤል ጌታቸው። እሺ፣ ለምን መጣ ወደፊት ለፊት?
ይቅርታ ለመጠየቅ።
ማንን?
ጋብዛችኋለሁ። ተመልከቱት። ይሄ ቅድም እንዳልኩት ያየነው ሐሳብ ነው።
እምዬን እማ ይቅር በይኝ።
በእሱ አገልግሎት
ለምንድን ነው
ለእኔ ስትል ያልሆነችው ነገር የለም።
እንግዲህ ሁላችን ስንመዝን የምንመዝንበት ሚዛን
አስቸገርካት?
አሰቃየዋል።
ትክክለኛ ሚዛን ከሆነ ይኸው ወጣቱ እያለቀሰ
አባትስ?
አባቴም በጣም መከራውን በልቷል።
ይኸው አባቱ በልጁ ያለውን እየመሰከረ ነው።
እዚህ ነው ያለው።
ያንተ አባት እዚህ አንተ እንድትገባለት ይኸውልህ፣ ትንሽ ሆኖ ትንሽ ታውቃለህ፣ እኔን ለማናገር ስላልተመዘገብክ ትንሽ ሆኖ ሰው ትንሽ ይሆናል ስላልተመዘገበ የእሱ አባት ትንሽ ሆኖ ለማስፈቀድ እየተሽቆጠቆጠ ልጄ እንዲገባ እያለ እየተመላለሰ አይደል?
ይሄ ሁሉ የምትመለከቱት ወጣት ሁሉም ባይለወጥም አብዛኛው ግን ለውጥ ፈልጎ የመጣ ነው። ለውጥ ደግሞ በእግዚአብሔር እጅ ያለ ነው። የሚለውጥ እግዚአብሔር ነው። እኛ አገልጋዮች ሆነን ስንቀርብ እግዚአብሔር አርጎ ያለንን ነው የምናደርገው።
በጣም በጣም መከራውን በልቷል።
ይህም ወንድማችን ዮናታን አክሊሉ እያደረገ ያለው ነገር ይህንን ነው።
ካስገባኝ በኋላ ሂድ በቃ ከዚህ በኋላ የኔ ነው ብለኸው ነበረ።
ይህንኑ ነው እኔ አንድ ተራ ሰው ነኝ፣ አንድ ሰው ነኝ ብሎ ሲናገር የሰማ ነው።
ልጄ እንዴት ብቻውን ጥዬ እሄዳለሁ ብሎ ይኸው ጠዋትና ማታ እዚህ ደጅ ላይ አታጣው።
እንግዲህ ተመዝኖ ቀሏል ያልከው ወንድሜ ምህረተአብ ይኸው ተመልከት።
አብሮኛ አያድርም፣ አብሮኛ አይውልም፣ ግን እዚህ ደጅ አታጣው።
እና በለው እስቲ።
ይሄ ብቻ አይደለም፣ ሌሎች ብዙ ማስረጃዎችን መጥቀስ እንችላለን። በዚህ በመልካም ወጣት ላይ ባለፉት ዓመታት የተለወጡ ሰዎች ተለውጠው አሁንም በሕይወት ያሉ ምስክሮች አሉ። አንተ በየትኛው ሚዛን መዘንከው? በነገራችን ላይ አንድ ቪዲዮ ልጋብዛችሁ።
ፓስተር ዮናታን መልካም ወጣቶች ብሎ እቅድ አውጥቶ ፕላን አውጥቶ curriculum ቀርጸው የስልጠና አዳራሽ ፈልገው ወጣቱን ከሱስ ከምን ከምን ብለው አውጥተው በዝማሬ በምን ማርከው አደንዝዘው እኛ ጋር ደግሞ ና መምህር ምህረተአብ ያለው ህዝብ ፓስተር ዮናታን የለውም።
ስለ መምህር ምህረተአብ የተናገረው ይህንን ተመልከቱት፣ ተመልከቱት ይህን ቪዲዮ ተመልከቱ። ይኸው ከሚመዝኑ ሰዎች መካከል ይሄ ሰው ፕሮቴስታንት አማኝ አይደለም።
ይመራል የምናገረው ነገር፣ ያንገሸግሻል የምናገረው ነገር።
እንደውም ሌላ ጊዜ ዮናታን አክሊሉንም ሲተች እናውቀዋለን።
እኔ ይወጣልኛል ተናገር እንናገረው።
ነገር ግን ሚዛን ከሆነ እየመዘነ ያለበትን ሚዛን ይኸው ተመልከቱ።
ምህረተአብ ምንድን ነው የሚያደርገው? ልክ እንደ ዮናታን curriculum ቀርጾ እቅድ አውጥቶ ለወጣቶች ያዘጋጀው ነገር አለ ወይ?
ሚዛን ላይ አስቀምጣችሁ ልትፈርዱ የምትችሉት አይታችሁ ይሄ እንደዚህ ነው ልትሉ የምትችሉባቸው ብዙ ማስረጃዎችን ማየት ትችላላችሁ።
ቀን በቀን ሺህ ጧፍ ማብራት ማንደድ ይሄ ተገቢ ነው ወይ?
ወንድምና እህት ሊገዳደሉ የሚፈልጉ ነገር ግን እዚህ መጥተው የታረቁ፣ በእስር ቤት ውስጥ የነበሩ ሁለቱም ሊገዳደሉ የነበረ ነገር ግን ድንገት እዚህ የተገኙ ታሪኩን የተመለከትነው ይመስለኛል። የተፋቱ ይህንን የመጨረሻ ይህንን ቪዲዮ ብጋብዛችሁ ደስ ይለኛል። 20 ምናምን ዓመት ተፋተው የቆዩ የነበሩ ነገር ግን በዚህ አገልግሎት ነው እንደገና መጥተው ጋብቻቸውን ያደሱ።
ወደፊት ለሚያገቡ ሰዎች በእጮኝነት 12 ዓመት ይሆናል። በእጮኝነት።
ሚስጥር ወጣ። የኔ እናት
ታዲያ በየትኛው ሚዛን ነው መምህር ምህረተአብ የመዘነው?
አንድ ጥያቄ ልጠይቅሽ ነው። ትወጂዋለሽ?
የእሱ ቴቄል ምን አይነት ሚዛን ነው?
የልጅነት ጓደኛዬም ስለሆነ አዎ።
የእሱ ቴቄል አልገባኝም። እውነታው ግን የሚያሳየው ይሄ ነው። ብዙዎችን ያስጨበጨበ፣ ብዙዎችን ያስደሰተ።
መፋታታችሁ።
ተመልከቱ፣ ይሄ ነው የሆነው። የእግዚአብሔርን ቃል እየመረመርን እውነት የሆነውን እውነት ነው እያልን ደግሞ ለሕይወታችን የሚጠቅመንን እውነት የሆነውን የእግዚአብሔር ቃል ወደ ውስጣችን እያስገባን ከእግዚአብሔር ቃል ውጭ የሆነውን ደግሞ እያስወጣን ነገሩ እንዲህ ይሆንን ብለው እንደመረመሩ እንደ ቤሪያ ሰዎች እየመረመርን ሕይወታችንን እንድናሳድግ እጋብዛችኋል። እግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ፣ ሰላሙን ሁሉ ያብዛላችሁ። ሰላም ሁኑልኝ። ሰላም ቆዩ።